ዩቲዩብ ከዚህ በፊት እንደሚያደርገው አሁን ላይም አዲስ ህግ አውጥቷል። ይሄ አዲስ ህግ አብዛኛዎቻችንን content creator በጣም እያሰጋ ያለ ነገር ነው። Especially ዩቲዩብ automation ላይ ለሚሰሩ ሰዎች፣ ማለትም AI ን ተጠቅመው ቪዲዮዎችን produce ለሚያደርጉ ሰዎች በጣም አስፈሪ የሆነ ህግ ነው ተብሏል። ዩቲዩብ ያወጣው ህግ ምንድን ነው? Original እና authentic ያልሆኑ content ኦችን የሚሰራ ሰው demonetize አድርጋለሁኝ ብሏል። Demonetize ማድረግ monetization አነሳለሁኝ፣ ገንዘብ መስራት አትችሉም ብሎ ዩቲዩብ አዲስ ህግ አውጥቷል። So በዚህ ቪዲዮ የምናየው ምንድን ነው? አዲስ የወጣው ህግ ምንድን ነው የሚለውን እናያለን። ሁለተኛ ደግሞ የ AI ቪዲዮዎችን ዩቲዩብ ላይ የሚሰሩ ሰዎችን affect ያደርጋሉ የሚለውን idea እናያለን። ሶስተኛ ደግሞ በሆነ means ቻናላችሁ demonetize ቢሆንባችሁ ምን ማድረግ አለባችሁ የሚሉትን ሶስቱን ሀሳብ ነው የምናየው። አብራችሁን ቆዩ። ለማታውቁ ሰዎች አቤኔዘር እባላለሁኝ። ዩቲዩብ ላይ እንደዚህ አይነት የቴክኖሎጂ ቪዲዮዎች እንደምሰራላችሁ ፍላጎቱ ካላችሁ subscribe በማድረግ ራሳችሁን ማስተማር ትችላላችሁ። So ዩቲዩብ ያወጣው ህግ ምንድን ነው? Original እና authentic ያልሆኑ content ኦችን produce የሚያደርግ ሰው ከ July 15 በኋላ monetization አነሳለሁኝ ብሏል። እዚህ screen ኑ ጋር በምታዩት መልኩ original እና authentic ያልሆኑ content ኦችን የሚሰራ ሰው ከዚህ በኋላ ዩቲዩብ ላይ monetization ኑን አነሳለሁኝ፣ ገንዘብ መስራት አይችልም በቪዲዮዎቹ ብሎ ዩቲዩብ ህጉን አውጥቶታል። ህጉ ያ ነው የሚለው። So ለምንድነው ይሄ ያስፈለገው ብለን ስናይ ይሄ ህግ ያስፈለገበት ምክንያት ዩቲዩብ platform ላይ inauthentic የሆኑ content ኦች በዝተዋል። ትክክለኛ ይዘት የሌላቸው በጣም ብዙ ቪዲዮዎች እየተሰራጩ፣ እያደጉ፣ እየበዙ ስለሆነ ከዩቲዩብ platform ላይ ዩቲዩብ እንደዚህ አይነት inauthentic የሆኑ content ኦችን ማጥፋት ስለሚፈልግ ነው ይህንን ህግ ማውጣት ያስፈልገው። ዩቲዩብ platform ላይ inauthentic የሆኑ content ኦች እንዲበዙ ያደረገው ሁለት ምክንያቶች ናቸው ብሎ ዩቲዩብ አስቀምጧል። እዚህ screen ጋር በምታዩት መልኩ የመጀመሪያው mass produced የሆኑ content ኦች ናቸው። ሁለተኛው ደግሞ repetitious content ኦች ናቸው። እነዚህን content ኦች የሚሰራ ሰው monetization አነሳለሁኝ ብሏል ዩቲዩብ። Mass produced content ኦች ማለት ከ original content ኡ ምንም የሚለያቸው ነገር ሳይኖር just ዝም ብለው የሆኑ ከ original content የሆነ ቪዲዮ ተወስዶ እነዛ cut cut ተደርገው upload ሲደረጉ ማለት ነው mass produced ማለት። ለምሳሌ አሁን የሆነ የቴሌቪዥን show ዩቲዩብ ላይ ቪዲዮዎቹን ሲለቅ የአንድ ሰዓት ቪዲዮ ሊሆን ይችላል። እሱን ቪዲዮ ትወስዱትና እናንተ ያንን ቪዲዮ ቆራርጣችሁ አሪፍ አሪፍ part 15 ደቂቃ አድርጋችሁ ሌላ ምንም አይነት የእናንተ editing technique፣ ሌላ ምንም የእናንተ value ሳታስገቡበት original content ኡን edit አድርጋችሁ ብቻ ዝም ብላችሁ post ብታደርጉት ያ mass produced content ይባላል። ስለዚህ mass produced የሆኑ content ኦችን የሚሰራ ሰው ዩቲዩብ ከዚህ በኋላ monetization አነሳለሁኝ ብሏል። ሁለተኛው ደግሞ repetitious content ኦች ናቸው። Repetitious content ማለት የራሳችሁን ቪዲዮ ደግማችሁ ቻናላችሁ ላይ ስትለቁት ማለት ነው። ለምሳሌ view አልታየልኝም፣ ይሄ ቪዲዮ view ዝቅ ብሎብኛል ምናምን ብላችሁ ያንን ቪዲዮ ደግማችሁ title ኡን፣ description ኑን ምናምን thumbnail ኡን ቀይራችሁ upload ብታደርጉት repetitious content ይባላል። ስለዚህ በዚህም አማካኝነት repetitious content ቻናላችሁ ላይ ከተገኘባችሁ ቻናላችሁ ከ monetization ይነሳል፣ ገንዘብ መስራት አይችልም ማለት ነው ቪዲዮዎቻችሁ። ስለዚህ በቻላችሁት አቅም የምትለቁት ቪዲዮ የመጀመሪያ የራሳችሁ ሊሆን ይገባል። Plus ደግሞ repetitious content ኦች ቻናላችሁ ላይ ተደጋጋሚ አይነት ቪዲዮዎችን መልቀቅ መቻል የለባችሁም። So inauthentic ቪዲዮዎች እንዲበዛ እነዚህ ሁለት ምክንያቶች ነው ዩቲዩብ ያቀረበው። እነዚህን content ኦች የሚሰራ ሰው literally ከ monetization አነሳለሁኝ ብሏል። ህጉ የሚጸድቀው አሁን July 15 ነው። ይህን ቪዲዮ እየሰራሁት ያለሁት July 10 ላይ ነው። So ከ5 ቀን በኋላ ይሄ ህግ ዩቲዩብ ላይ ይጸድቃል። እና እንዳልኳችሁ ህጉ እንደዛ ነው የሚለው፣ original እና authentic ያልሆኑ content ኦችን የሚሰራ ሰው ከ monetization አነሳለሁኝ ብሏል። Original እና authentic ማለት ምንድነው? Just original ማለት 100% በራሳችሁ የሰራችሁት ቪዲዮ ማለት ነው። ለምሳሌ ይሄ ቪዲዮ ለእኔ original ቪዲዮ ነው። ምክንያቱም record ያደረግኩት ያለሁት ራሴ ነኝ፣ sound ኡም የራሴ ነው፣ editing ኡ የራሴ ነው፣ የተጠቀምኳቸው በመሀል እንትኖች የራሴ ናቸው። So ይሄ ቪዲዮ original 100% original ነው ማለት ነው ለእኔ። Just ግን ዝም ብዬ ከሌላ የሌላ ሰው ቪዲዮ ወስጄ ያንን edit አድርጌ upload ባድርግ ያ ቪዲዮ original አይባልም፣ ከሌላ የተወሰደ ቪዲዮ ነው። Authentic ማለት እንደዛ ነው፣ ትክክለኛ ይዘት ያለው ቪዲዮ ማለት ነው። ይህንን ህግ አብዛኞቻችሁ አውቃችኋል፣ ግን ያስፈራችሁ ነገር ዩቲዩብ AI የሚሰሩ ሰዎችን affect ያደርጋሉ የሚለው ሀሳብ ነው። እንዳልኳችሁ እንግዲህ original content ስለሚል እቺ original እና authentic የምትለው word በጣም ብዙዎቻችሁን አስፈርታለች። ግን ልነግራችሁ የምፈልገው ነገር literally በ AI original ቪዲዮዎችን መስራት ይቻላል። Original ማለት ግዴታ እናንተ የተቀረጻችሁት ምናምን ማለት አይደለም። Original ማለት ዩቲዩብ ላይ ከዚህ በፊት ያልተለቀቀ ቪዲዮ በራሳችሁ የሰራችሁት ማለት ነው። ያ ማለት ራሳችሁ generate ያደረጋችሁት ቪዲዮ ማለት ሊሆን ይችላል ለ AI ማለት ነው። So እንደዚህ አይነት ቪዲዮዎችን መስራት ትችላላችሁ። ማድረግ ያለባችሁ ጥንቃቄ ግን ምንድን ነው? Just 100% በ AI የተሰራ ቪዲዮ ከዚህ በኋላ ዩቲዩብ ላይ መስራት አትችሉም። የራሳችሁ touch ሊኖረው ይገባል። የራሳችሁ የሆነ value ቪዲዮ ላይ add ልታደርጉበት ይገባል። አለበለዚያ ዩቲዩብ አዲስ አሁን ባወጣው ህግ demonetize እናንተም ትሆናላችሁ ማለት ነው። So ዩቲዩብ AI ላይ የምትሰሩ ሰዎች ካላችሁ Just የሆነ prompt ጽፋችሁ generate ያደረግላችሁን ቪዲዮ ዩቲዩብ ላይ ከመልቀቃችሁ በፊት editing ላይ የሆኑ የሆኑ value ዎችን በራሳችሁ ማስገባት መቻል አለባችሁ። የሆኑ value ዎች ሲባል የራሳችሁን ቪዲዮ ሊሆን ይችላል፣ ድምፅ ሊሆን ይችላል፣ picture ኦች ሊሆኑ ይችላሉ፣ አውዲዮ ሊሆን ይችላል። የትኛውንም አይነት የራሳችሁን value እዛ ቪዲዮ ላይ add ማድረግ መቻል አለባችሁ። Even የ editing ቴክኒኮች ሊሆኑ ይችላሉ፣ እነሱን apply ማድረግ መቻል አለባችሁ እንጂ just 100% በ prompt የሰራችሁትን ቪዲዮ ዩቲዩብ ላይ upload ማድረግ የለባችሁም። So አሁን እነዚህ ያልኳችሁ ነገሮች በሙሉ ቻናላችሁ ላይ የማትሰሩ ከሆነ፣ ቻናላችሁ ላይ እንደዚህ አይነት ነገር የማይገኝባችሁ ከሆነ፣ በሆነ means ግን ቻናላችሁ maybe demonetize ሊሆንባችሁ ይችላል። ለምን መሰላችሁ? ዩቲዩብ review ሲያደርግ ቻናላችሁ ብዙ ጊዜ automated system ነው የሚጠቀመው። ራሱ ዩቲዩብ platform ቻናሎችን review ለማድረግ የተለያዩ automated system ኦችን create አድርጓል እና በእነዚህ አይነት automated system ኦች ናቸው፣ በ AI ነው ቻናላችሁ የሚገመገመው በ company ማለት ነው። እና maybe በሆነ means ቻናላችሁ demonetize ሊሆንባችሁ ይችላል። እንደዚህ ይሄ ነገር ካጋጠማችሁ፣ ትክክለኛ እርግጠኛ ከሆናችሁ፣ የራሳችሁን 100% እንደምትሰሩ እርግጠኛ ከሆናችሁ ማድረግ ያለባችሁ ነገር የይግባኝ ፎርም ዩቲዩብ ያዘጋጃል። ብዙ ቻናሎች ጋር ነገር ሲናገሩ ሰምቻለሁኝ። ዩቲዩብ ላይ የይግባኝ ፎርም ያዘጋጃል። በቪዲዮ ሊሆን ይችላል፣ ራሳችሁን የቀረጻችሁ ወይም በጽሁፍ ሊሆን ይችላል። በሆነ ምክንያት የይግባኝ ፎርም ስለሚያዘጋጅ ያንን ፎርም ሞልታችሁ ቻናላችሁን ማስመለስ ትችላላችሁ ማለት ነው። Hopefully ከዚህ ቪዲዮ የሆነ ነገር ተምራችኋል። ያላችሁን ማንኛውም ጥያቄ፣ አስተያየት comment ላይ መጻፍ ትችላላችሁ፣ ወይም እዚህ ጋር በማስቀምጥላችሁ ኢንስታግራም account እኔን inbox ማውራት ትችላላችሁ። በሌላ በሚገርም ቪዲዮ እስከምንገናኝ ሰላም ሁኑ።